በቀን 4000 ብር ትርፍ ያገኙ። ቲቪና ሬዲዮ በሴቶች የንጽህና መጠበቂያ ማስታወቂያ ተሞልቷል። ከፍተኛ ፍላጎትም አለ። በቀን እስከ 4000 ብር ሊያተርፉበት የሚችሉበት ዘርፍ ነው። መነሻ ካፒታሉ 2.3 ሚሊዮን ብር ነው። እርስዎ በ460 ሺህ ብር የሚጀምሩበትን መንገድ ይዘናል። ማሽኑ በቀን 4800 የሴቶች የንጽህና መጠበቂያ መስራት ይችላል። መንግስት ድጋፍ የሚሰጠው ዘርፍ ነው። ስለዚህ ምርጥ የቢዝነስ ሀሳብ ነው። ለዛሬም ማሽን የሚያሸልም ጥያቄ ይዘናል። ስራውን ለመጀመር 2.3 ሚሊዮን ብር ያስፈልጋል። የመነሻ ካፒታሉን 20% ካሉት ስራውን መጀመር ይችላሉ። ይህም በ460 ሺህ ብር ማለት ነው። ማሽኑን የሚያገኙበትን አድራሻ ወደ መጨረሻው አካባቢ እናሳውቃለን። ላስቲክ፣ ጥጥና ጨርቅ ዋነኛዎቹ ግብዓቶች ናቸው። ማሽኑ ግብዓቶቹን ተመጥነው ይሰጡታል። መጀመሪያ ላስቲኩን ከስር ያደርጋል። ቀጥሎ ጥጡን ከላይ ይደርባል። ከዚያ ላይ ደግሞ ፈሳሽን የሚመጥ ጨርቅ ይደርባል። በመቀጠል ቅርጹን ጠብቆ በሙቀትና ማስቲሽ ያያይዛል። ቀጣዩ ስራ በሚፈልገው ቅርጽ መቁረጥ ነው። በመጨረሻም ማሽኑ የተሰጠውን ግብዓት ተጠቅሞ የሴቶች የንጽህና መጠበቂያ ያመርታል። ማሽኑ የሴቶች የንጽህና መጠበቂያውን በተለያየ የልኬት መጠን ያዘጋጃል። ለዚህ ደግሞ ገበያ ላይ የሚፈለገውን ልኬት ማወቅ ያስፈልጋል። በዚህ መልኩ በቀን እስከ 4800 የሴቶች የንጽህና መጠበቂያ ማምረት ይቻላል። ከአንድ የሴቶች የንጽህና መጠበቂያ 1 ብር እንኳን ቢያገኙ ከ4000 ብር በላይ ያተርፋሉ። እርስዎ እየሰበሰቡ በተለያየ ብዛት ማሸግ ነው። ማሸጊያም ቢሆን ጥራት ያለው መሆን ይገባዋል። ስራው ላይ የጥራት ቁጥጥር ማድረግ አስፈላጊ ነው። ለደንበኞች ተስማሚ መሆኑን ማረጋገጥም ያስፈልጋል። ለዚህ ደግሞ በየጊዜው ቁጥጥር ያድርጉ። በዚህ ዘርፍ መንግስት የቀረጥ ድጋፍ ለማድረግ ቃል ገብቷል። ታዲያ በዘርፉ ተሰማርተው ለምን ተጠቃሚ አይሆኑም? ግብአቶቹን ማሽኑን የሚያስመጣው ድርጅት ያቀርባል። ድርጅቱ ስልጠናም ስለሚሰጥ ስጋት አይግባው። በፍጥነት ሊጠቀሙበት የሚገባ የስራ ዕድል ነው። ሴቶች የንጽህና መጠበቂያ ሁሌም ተፈላጊ ነው። ገበያውም ገና በበቂ ሁኔታ አልተዳረሰም። ከፍተኛ የገበያ ፍላጎት ያለበት ዘርፍ ነው። የሴቶች የንጽህና መጠበቂያ ፈሳሽን መምጠጥ ከሚችል ግብዓት ይዘጋጃል። አንዴ ፈሳሽ ከያዘ ደግሞ ለረጅም ጊዜ እንዳይፈስ ያደርጋል። የሴቶች የንጽህና መጠበቂያ በማደግ ላይ ያለ ዘርፍ ነው። ዘርፉ ይለያይ እንጂ ዋነኛው sanitary pad የሚባለው ነው። የዚህ ምርት ግብዓት ከዕለት ወደ ዕለት እያደገ ይገኛል። የከተሜነት መስፋፋት፣ የትምህርትና ሌሎችም ለእድገቱ በምክንያትነት ይጠቀሳሉ። ስራውን ለመጀመር ማሽንና የተለያዩ ግብዓቶች አስፈላጊ ናቸው። ከጤና ጋር የሚያያዝ በመሆኑም ፍቃድ ማውጣት ያስፈልጋል። ጤና ላይ ጉዳት አለማድረሱን ማረጋገጥ አስፈላጊ ነው። ስራውን ለመጀመር 100 ካሬ ቦታ ያስፈልጋል። 7 ኪሎዋት ኤሌክትሪክ ኃይልም ሊኖር ይገባል። ስራውን ለመስራት ፖሊመር አስፈላጊ ነው። ፖሊመር ጨርቅ መሳይ ፈሳሽ መጥጦ መያዝ የሚችል ግብዓት ነው። ጨርቅ፣ ጥጥና ፕላስቲክም ግብዓቶች ናቸው። ማጣበቂያም አስፈላጊ ግብዓት ነው። የንጽህና መጠበቂያው እንደ አስፈላጊነቱ የተለያዩ ሽታዎች እንዲኖረው ይደረጋል። ለዚህም ደግሞ የተለያዩ ሽታዎችን የሚፈጥሩ ግብዓቶችን መጠቀም ያስፈልጋል። ጸረ ባክቴሪያ ቢኖረውም ተመራጭ ያደርገዋል። ለስራው ውሃ አስፈላጊ በመሆኑ ይህም መኖሩን ያረጋግጡ። የሴቶች የንጽህና መጠበቂያ ተፈላጊነት እንዳለው ይታወቃል። ሰፊ ገበያ እንዳለውም ይታወቃል። አሁንም ግን የሴቶች የንጽህና መጠበቂያ መግዛትና መጠቀም የማይችሉ ሚሊዮኖች አሉ። ስለዚህ እርስዎ የተለያዩ አማራጮችን ይጠቀሙ። አንደኛው በዝቅተኛ ዋጋ ለገበያ ማቅረብ ነው። ሌላው ደግሞ ከበጎ አድራጎት ድርጅቶች ጋር በመነጋገር ለሴቶች በአነስተኛ ዋጋ ማድረስ ነው። ማሽኑን ሀገር ውስጥ ያገኙታል። መነሻ ካፒታሉም 2.3 ሚሊዮን ብር ነው። እርስዎ ግን በ460 ሺህ ብር መጀመር ይችላሉ። ለዚህ ደግሞ ድርጅቱን ያነጋግሩ። የድርጅቱን አድራሻ በሀሳብ መስጫው ላይ ያገኙታል። ስልጠና፣ ግብአትና ሌሎች የሚፈልጉትን ነገር በሙሉ ከድርጅቱ ያገኛሉ። በዚህ ስራ ላይ ትልቁ ነገር የሴቶች የንጽህና መጠበቂያውን ማስተዋወቅ ነው። ብዙ አምራቾች ገበያ ላይ አሉ። እርስዎ የራስዎን ምርት ማስተዋወቅ ይገባዎታል። ከቻሉ በታዋቂ ሰዎች ማስተዋወቅ ነው። ቲቪና ሬዲዮ ላይ ማስተዋወቅም ጥሩ አማራጭ ነው። ይህ ግን ውድ ሊሆን ይችላል። ስለዚህ ማህበራዊ ሚዲያን በአግባቡ ይጠቀሙ። ስራውን በዝርዝር ማህበራዊ ሚዲያ ላይ ያስተዋውቁ። የዛሬውን ጥያቄ ከላይ ካለው ቪዲዮ ላይ ይመልከቱ። መልስ ከሚሰጡ መላሾች ለሁለቱ ምርጥ ማሽን እንሸልማለን። ሌላ ቢዝነስ ከፈለጉ ከላይ ያሉትን ቪዲዮዎች ከፍተው ይመልከቱ። ጥሩ ጥሩ ሀሳቦችን ያገኛሉ። ጥያቄና አስተያየት ይላኩልን። ቻናሎትንም subscribe ያድርጉ። የደወል ምልክቷን ይጫኑ። ቸር እንሰንብት።